ሁላችንም በጉጉት የምንጠብቀው የሐረግ ድራማ ክፍል 60 እንደሚከተለው ቀርቧል ማለት ነው። ሂዋን ለሂዋን እንዲሁም ደግሞ ለሉሊት፣ ሉሊት ለሂዋን የነገረቻት ሚስጥር ሂዋን በአደባባይ አጋልጣታለች። ቤዚን ማን ያሳሰራት? ያሳሰራትን ቤዚ አውቀዋለች። እንዲሁም ደግሞ ቤዚ በማረሚያ ቤት እንዲሁም ደግሞ በፖሊስ ጣቢያ የደረሰባት ችግር እውነታው ታውቋል። እንዲሁም ደግሞ ያፌት ኤፍራታን ለማግባት ዝግጅቱን ጨርሷል። ናታን ምን አለ የሚለውን ሁሉንም ይዘን መጥተናል ማለት ነው። ሰላም አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም ጤና ይስጥልኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እንድታደርጉ በትህትና በአክብሮት ጠይቃለሁ ማለት ነው። እንዲሁም ነባሮች share፣ like ማድረጋችሁን አትርሱ። ስለምታበረታቱኝ እጅግ አድርጌ ነው የማመሰግነው። እንግዲህ ሁላችንም በጉጉት የምንጠብቀው የሐረግ ድራማ ክፍል 60 እንደሚከተለው ቀርቧል ማለት ነው። እንግዲህ ያፌት ኤፍራታን ለማግባት ዝግጅቱን ጨርሷል ማለት ነው። ኤፍራታ መልስ ሰጠች። መልሷ እንግዲህ እኔ ከኔ ናታን ውጭ ማንንም አልፈልግም። አንተ ያደረስክብኝ ችግርና መከራ ያደረስክብኝ ነገሮችን ሁሉ መርሳት አልችልም። እባክህን ተፋታኝ፣ እባክህን ከህይወቴ ውጣልኝ ብላ ስትለው እኔማ ከህይወትሽ የምወጣልሽ አንደኛ ናታንን አስወግጄ፣ ሁለተኛ ደግሞ አንቺን ለግሌ እንዲሁም ደግሞ በራሴ አድርጌ የዛን ጊዜ ታውቂዋለሽ ብሎ መልስ ሰጣት። እንዲሁም ኤፍራታ አይ እሱ አይሳካልህም፣ እሱ ህልምህ ነው። እኔ ከናታን ውጭ ወደ ውጭ አንተ ብዙ ነገሮችን ስታደርስብኝ እንደነበረ ብዙ በጭንቅላቴ እንዲሁም ደግሞ ሞራሌ በአንተ የተነሳ ስለተሰበረ እንዲሁም ደግሞ ትናንትና ባደረስክብኝ ችግርና መከራ ብዙ መስዋዕትነት ከፍሌ እዚህ ያደረስኩትን ህይወቴን መልሼ ደግሞ ለአንተ መገበር አልችልም። ስለዚህ እባክህን እባክህን ከህይወት ይወጣልኝ ብላ ስትለው አይ እኔ ነገርኩሽ አንቺን በቅርቡ የማግባት ዝግጅቴን ጨርሻለሁኝ ብሎ ሲላት እሱ ህልምህ ነው እሺ የአንተ ህልም ሊሆን ይችላል፣ እውነታው ግን ሌላ ነው። እኔ በቅርቡ ናታን አግብቼ በቅርቡ አሳይሃለሁኝ ብላ ስትለው እሱ ያንቺም ህልም ነው ህልምሽ ነው፣ እሱን በቅርቡ ታይዋለሽ። አንደኛ ናታንን አስወግደዋለሁ፣ ሁለተኛ ደግሞ አንቺን የግሌ አድርጌ እቀመጣለሁ፣ ወደድሽም ጠላሽም ይሄ ነው እውነታው ብሎ አላት ያፌት። እንዲሁም እንግዲህ ኤፍራታና ናታን የኔ ናታን ምን ይሰማሃል? እኔ ካንተ ውጭ ልቤ እንደማይፈልግ እኔ ካንተ ውጭ ማንም ሰው እንዲታየ እንደማይታየ ታውቃለህ አይደለ? ስትለው ይህ ምን ጥያቄ ያለው የኔ ጨረቃ፣ እኔም እኮ ባንቺ ህይወቴ የመኖሪያ ሚስጥር ሁሉ ነገር እኮ ባንቺ ነው ያየሁት የኔ ጨረቃ። አንቺ ከጎኔ ባለሽበት ጊዜ አንቺ በጎኔ ስትኖሪልኝ የኔም ህይወት እንዳማረ ታውቂያለሽ የኔ ጨረቃ ሲላት አውቃለሁ፣ ግን ብዙ ነገሮች ልትሰማ ትችላለህ። ብዙ ነገሮች የውሸት ፕሮፓጋንዳ ልትሰማ ትችላለህ፣ ግን ፈጽሞ እንዳታምንሽ የኔ ናታን ብላለችው። ይህንን ያለችበት ምክንያት እንግዲህ ኤፍራታ በቅርቡ አንቺን ለማግባት ዝግጅቴን ጨርሻለሁ ብሎ ስላለ ያፌት ያንን ምናልባት ከሰማ ብላ ነው። ናታን ግን ፈጽሞ እኔ ጨረቃ የኔ ጨረቃ እንዲሁም ደግሞ ኤፍራታ የኔ ናት የግሌ ናት ብሎ ሀሳቡን ደምድሟል ማለት ነው። እንዲሁም ሉሊት ለሂዋን ሂዋን ትልቅ ሚስጥር ተናገረች ማለት ነው። ቤዚ በመታሰሯ የታሰረችበትን ምክንያት ሉሊት ተናገረች። ሉሊት እንግዲህ አሁን ላይ በጣም ችግር ላይ ነው ያለችው። አንደኛ ኤፍራታን ለማስገደል ሁሉ ነገር የጨረሱት ቤዚና ሉሊት ናቸው በሚባል ሉሊትም እንደ ቤዚ ማረሚያ ቤት እንዲሁም ደግሞ ፖሊስ ጣቢያ እንድትበሰብስ መሆኑን ተሰምቷል ማለት ነው። እንዲሁም እንግዲህ አሁን ላይ ሉሊት ያሳሰባት በኤፍራታን ለማስገደል እጇ ስላለበት እኔ በቅርብ እኮ ፖሊስ ጣቢያን ተጠርቼ እንደሚሄድ እኮ ተስፋ እየኖረኝ ነው። ምክንያቱም ቤዚ ሉሊትም አለችበት ብላ ትጠቁምብኛለች ብዬ ሀሳብ ላይ ነኝ ያለሁት ብላ ትላለች። ለሂዋን ሂዋን እባክሽን ከጎኔ ሆኒልኝ፣ ብዙ ነገሮች እየተጋረጡብኝ ነው፣ እባክሽን እንደ ጓደኛ እንደ እህት ተጎኔ ሆኒልኝ ብላ ስትላት ምን ደርሶብሽ ነው ጓደኛዬ፣ የደረሰብሽን ነገር ልታስረጅ ትችያለሽ ብላለቻት። ይህን ስትላት አይ በዝርዝር እንኳ መናገር አልችልም፣ ግን እንደ ጓደኛ እንደ እህት ከጎንሽ አለሁሽ አለሁሽ ብለሽ ብቻ አጽናኝኝ ብላ ለሔዋን መልስ ሰጠቻት። ሔዋን እንግዲህ በሉሊት ጭካኝና ሉሊት በኤፍራታ ላይ ብዙ ነገሮችን እንዳደረገች ብዙ ብዙ ስታሰቃያት ህይወቷን አጨልማ የብዙ ምስኪን እህቶቻችንን አግታ ብዙ ነገሮችን ስታደርግ እንደነበረ ሔዋን ታውቃለች። እሱን በማስመልከት ምናልባት የኤፍራታ በመገደል እንዲሁም ደግሞ ኤፍራታ ልትገደል መባሉ የአንቺ እጅ መኖሩን ታውቂ ይሆን እንዴ ብላ ስትላት፣ አይ እሱ እንኳ ሁሉም ሰው ያውቃል ብዬ አስባለሁ። የኔም አሁን በቅርቡ እስር ቤት መበስበስ አይቀርም። ቤዚስ በእስር ቤት ነው ያለችው። እኔ ግን እስር ቤት ከመግባቴ በፊት ህይወቴን ይቀጽፉኛል ብዬ ሀሳብ ላይ ነኝ። አንቺ መታሰር መታደል ነው፣ ብታሰር እኮ መታደል ነው። ግን አሁን ላይ ለህይወቴ በጣም እየፈራሁ ነው ያለሁትኝ። አሁን ላይ ናታን ይፈልገኛል፣ ያፌት ይፈልገኛል። እንዲሁም ደግሞ በአቅራቢያ ያሉ ብዙ ሰዎች አሉ የኔን ህይወት ለመንጠቅ እና አሁንስ ፖሊስ ጣቢያ ሄጄ ባሰሩ ብዬ አስባለሁ። ምክንያቱም ፖሊስ ጣቢያ ብሄድ ብታሰር እንደ ማንኛውም ሰው ታስሬ እወጣለሁ፣ ግን በቅርቡ ህይወት ይቀጸፋለሁ ብዬ በጣም ሀሳብ ላይ ነኝ ብላ አለች ሉሊት። አይ እሱ እንኳ አትሰቢ፣ አትጨናነቂ። ይህን ያክል ሰው አልገደልሽ ወይስ ምን አድርገሽ ነው እንደዚህ የተጨናነቅሽበት ምክንያት? ወይዘሮ ሉሊት እባክሽን ሚስጥርሽን ሁሉ ለመደበቅ እችላለሁ፣ ግን ያሉትን ነገሮችን ሁሉ በዝርዝር ብትነግሪኝ ደስ ይለኛል ብላለቻት ሔዋን። አይ እኔ እንኳን ለመናገር ሞራሉም የለኝም፣ ብቻ አንቺ ጸልይልኝ፣ እንዲሁም ከጎኔ ሆነሽ አለሁሽ ጓደኛ በይኝ። እኔ በአሁኑ ሰዓት ሰውም ሁሉም ነገር እርቆኛል ከፈጣሪ በስተቀር፣ ፈጣሪ ስለሚወደኝ ግን እስካሁን ድረስ አለሁኝ ብላ አለች ሉሊት። ገኒ እንግዲህ ገኒ አሁን ላይ የኤፍራታ እናትነቷን ልንገር አልንገር፣ ለልጄ እናትነቴ ልንገራት አልንገራት እያለች ልቧን እያምተለተለች ነው ያለችው። ነገር ግን ሉሊት ደግሞ እንዲሁም ደግሞ ገኒ አሁን ለልጄ እናቷ መሆኔን ብነግራት ብዙ ችግርና መከራ ተደራርቦባታል። አሁን ያንን ነገር ብነግራት ደግሞ ትልቅ ዱብዳ ይወርድባታል ብዬ ፈራሁ። አሁን ምንድን ነው የምወስነው? ምን ስላድርግ ለልጄ? እኔ እኮ ልጄ እኮ በልጅነቴ ብዙ ሰቆቃ ብዙ መከራ አሳልፌ ያገኘኋት ልጄ ናት። ግን እኔ እኮ ጨካኝ ነኝ። ብዙ ነገሮችን አሳልፌባት ብዙ ነገሮችን አሳልፌ ብዙ ነገሮችን መስዋዕት ከፍዬ ያገኘኋትን ልጅ እንዴት እንደዛ በዚህ መልኩ ልጄን እረሳታለሁኝ ብላ አለች። ጽዮን እንግዲህ ለገኒ ገኒዬ ግን ምን አጥፍተን ነው ኑሯችን ሁሉ ህይወታችን ምስቅልቅሉ የወጣ ይመስለኛል። አሁን ላይ እንግዲህ በቅርብ ጊዜ ያሉትን አታስታውሽም ነበር፣ አሁን አስታውሽ እያላችሁ ትሉኛላችሁ። ቤታችንም የለም ሰው ቤት ነው ያለ ነው። ባለፈው ቤታችን ወስደሽኝ የተሰማኝ ደስታ እስካሁን ድረስ ትዝ ይለኛል። ግን ለምንድን ነው ብዙ ነገሮቻችንን አጣን፣ ብዙ ችግርና መከራ አለፈብን። ግን ለምንድን ነው ፈተናው በዛብን ገኒ ብላለቻት። አየኔ ልጅ ጽዬ አብሽሪ፣ ሁሉም ነገር እኮ ለበጎ ነው የኔ ልጅ ያልፋል። የማያልፍ ቀን የለም፣ የማይነጋ ሌሊት የለም ሲሉ አልሰማሽም የኔ ልጅ? ስለዚህ በቅርብ ጊዜ ሁሉም ነገር ወደ ነበረበት ይቀየራል። አንቺ ወንድምሽ ደህና ከሆነ፣ አንቺ ደህና ከሆንሽ፣ ቤተሰቦቻችሁ ባሉበት ደህና ከሆኑ ሁሉም ነገር ቀላል ነው። ህይወት እንደዚህ ናት። አንድ ጊዜ ደስታ፣ አንድ ጊዜ ሳቅ፣ አንድ ጊዜ ለቅሶ ናት እና ጽዬ የኔ ልጅ አሁንም እባክሽን ወደ ራስሽ ተመለሺ። ብዙ ነገሮችን አትሰቢ እሺ። አሁን ላይ ስታስቢ ስትጨናነቂ ብዙ ነገሮች ያጋጥሙሻል አለቻት። አይ ገኒ እሱማ ለበጎ ነው። አሁን ወንድሜ ያለበት ችግር እንዲሁ ሳይ ወንድሜ ብዙ ነገሮች የተጋፈጠበት የተጋረጠበት ይመስለኛል። ግን ምን ነው ብዬ ለመጠየቅ እፈራዋለሁ። ግን ችግሮቹን ሁሉ በፊቱ ሳየው እረዳዋለሁኝ። አሁን ላይ ወንድሜን እኮ በፊት እኮ በብዙ ነገር እኮ ቀጥቼዋለሁ፣ በድዬዋለሁ። ግን ይቅር ይለኝ ይሆን ገኒ ብላለቻት። የእናትሽ ልጅ አይደለ ወንድምሽ አይደለ አንድ ወንድምሽ አይደለ እንዴት ነው ይቅር የማይልሽ? ስለዚህ ይቅር ይልሻል።
ትናንትና አንቺ ይሄ ነገር ይሄ አደጋ ደረሰብሽ ብሎ እንዴት መሰለሽ የደረሰበት ችግር በጣም ነበር ያሰበው። አሁን ላይ ደግሞ በተመሳሳይ አንቺ ወደ ራስ ስትመለሺ ደህና ስትሆኝ የተሰማው ስሜት ደስታ ልነግርሽ አልችልም። ለነገሩ አንቺ አትረጁም፣ እኔ ነኝ የምረዳው። ናታን እኮ አንቺ ስትስቂ ይስቃል፣ አንቺ ችግር ሲደርስብሽ እሱም እንደዛው እና ወንድምሽ ብዙ መስዋዕትነት ከፍሎልሻል አለቻት። አዎ የኔ ወንድም የተለየ ነው እኮ ግን እኔ እህትነት ክብር አልሰጠሁትም እንጂ ብላለቻት። እንዲሁም ሂዋን እንግዲህ ለስራ ባልደረባዋ አለቃ እኔ አሁን ላይ ብዙ ነገሮች ደስ እያሉኝ አይደለም። ባለፈው ያፌት ጋር ሄጄ ያፌትን አግኝቸው ነበረ። አንቺ ቆይ እኔን ታውቂኛለሽ እንደ ብሎ ሲጠይቀኝ አዎ እኔ አውቅሃለሁ አንተ ነህ የማታውቀኝ ብዬ ስመልስለት የተሰማው አስተያየት ያየኝ አስተያየት ደስ አላለኝም። እኔም እንደ ቤዚ የደረሰባት ነገር እኔ ላይ ይደርስብኛል ብዬ በጣም አስቤያለሁኝ። ግን ለምንድን ነው ውስጤ እየተረበሸ ነው ያለው ብላ አለችው። አይ ምንም ነገር አይደርስብሽም አትፍሪ። ቆይ እኔ የምልሽ አንቺ ከቤዚ ጋር ያደረግሽው ነገር አለ እንዴ? ከቤዚ ጋር ያሰብሽው እንዲሁም ደግሞ የተሳሳሽው ነገር አለ እንዴ ብሎ ሲላት፣ አይ እኔ እንኳን ምንም ነገር አላደረግኩም። ነገር ግን ናታን አያፈቅረኝም፣ ናታን አይወደኝም፣ ናታንኤል ከኤፍራታ ጋር እንዲርቅ እኔን እንዲወደኝ ምን ማድረግ አለብኝ ብላ ስታማክረኝ እሱማ ከሆነ ሰው የሰማሁት ሚስጥር አለ ብዬ በእሱ ላይ መስተፋቅር እንዲታሰራ መክሬያን ነበር። ያንንም ስመክራት መስተፋቅር እንዲያሰራላት ጠይቀኝ አሰርቻ አምጥቼላት ነበረ። እንዲሁም ያሰራሁት መስተፋቅር ናታን እንዲወዳት ቤዚ ቤዚ ብቻ እንዲል ኤፍራታን እንዲጠላት እንዲሁም ደግሞ ኤፍራታን መኖሯን እንዲሁም ደግሞ መፈጠሯን እንዲረሳ ነበር መስተፋቅሩን አሰርቼላት ያመጣሁት። ነገር ግን በ3 ቀን በተከታታይ በ3 ቀን ከምግብ ጋር ነበር አብሉ ያልኳት። በተከታታይ ካላበላሹ መድኃኒቱን በትክክል ካልተጠቀመ መድኃኒቱ fail አድርጎ ለሌላ ነገር ነው የሚያጋልጠው ብያት ነበር። እሷም ግን እሺ ብላ ተቀብላኝ መድኃኒቱን ለመጀመሪያ ቀን መድኃኒቱን አበላችሁ። በሁለተኛው ቀን ሳትደግመው፣ በሶስተኛው ቀን ሳትደግመው፣ በአራተኛው ቀን በፍርፍር ነበር የሰጠችው። ያ fail አድርጎ ራሱን እንዲሁም ደግሞ ሰውነቱን እንዲያክ allergic ወደ allergic እንዲቀየርበት ነው የሆነበት። ያ ሁሉ ያደረገችው እሷ ባደረገችው ስህተት ነው። እኔ ግን ያለችኝ ሁሉ የጓደኝነቴን ክብሬን ለመግለጽ ነበረ። አሁን ግን ቤዚ እኔን እኮ ያሳሰርሽኝ ወይ አንቺ ነሽ ወይም ደግሞ ሉሊት ናት ብላ ስትለኝ ደነገኩኝ። ምክንያቱም እኔ ከይህን ወሬ ከቤዚ ይመጣል ብዬ አላስብም። አሁን ላይ ቤዚ ብዙ ጥያቄዎች ሊደርሱባት ይችላሉ። በኋላሽ እንዲሁም በጎንሽ ያሉ ሰዎች ማን ማን ናቸው ብሎ ስትጠየቅ እኔንም አለችበት ብላ ተሳስረኛለች ብዬ ፈርቻለሁ። ይሄ ውስጤን ደግሞ እየጠየቀኝ ነው። ለምን እንደው አላውቅም ብቻ ተጨናንቄያለሁ ብላ አለችው። አሃ ይሄንን መስተፋቅር ያሰራሽው አንቺ ነሽ ማለት ነው? አዎ እኔ ነኝ ነበር ያሰራሁላት። ምክንያቱም በጣም ነው የምትወደው፣ በጣም ነው የምታፈቅረው፣ ትልቅ ክብር አላት ለሱ። እሱ ግን ምንም ቦታ እየሰጣት ስላልነበረ ለምንድን ነው እሱ ከማን በልጦ ነው ብዬ ይህንን ተጠቅሜበታለሁኝ ብላ ስትል፣ አይ ይሄ እኮ normal ነው ችግር የለውም። ኤፍራታን ለማስገደል ካላሴርሽ፣ ኤፍራታን ለማስገደል ምንም ነገር ካላደረግሽ ይሄ ቀላል ነው፣ ይሄ normal ነው ብሎ አላት። ውድና የተከበራችሁ የቻናል ቤተሰቦች የዛሬው ቪዲዮን ይመስል ነበር። በክፍል 61 እስከምንገናኝ ቸር ሰንብቱ። Bye bye።